የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ መረጃ ጥንቅራችን ነው በሰዓቱ ተመልሷል። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ናቸው። ለዛሬ የተመራረጡ አበይት ነጥቦቻችን ተከታዮቹ ናቸው። በአማራ ክልል ሁለት ዞኖች በአንድ ቀን ብቻ 20 የሚደርሱ ሰዎች መገደላቸው ተሰምተዋል። በክልሉ ሁለት ዞኖች የተፈጸመው የግድያ ብዙዎችን አስደንግጧል፣ እያነጋገረም ይገኛል። ጥንቅራችን ዝርዝሩን ይመለስበታል። በመቀለ እጅግ ከባድ የተባለለት ውጥረት ነግሷል። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር ግልጽ መፈንቅለ መንግስት ሊፈጸምብኝ ነው በሚል በአደባባይ ለህወሓት ሰራዊት መግለጫ ምላሽ ሰጥተዋል። የመቀለ ፍጥጫ ወዴት ያመራል? ዝርዝሩን እንመለስበታለን። ወጣቱ ጀነራል የሀገሪቱ ጠቅላይ ኤታማዦር ሹም ሆኖ መሾሙ ተናግረዋል። ከጠቅላይ ሚኒስትር አብይ አህመድ ጋር በቅርብ ጊዜ የታየው ይህ ወጣት ጀነራል የሀገሪቱን ጦር ለመምራት የተሰጠው ኃላፊነትን በተመለከተም በዝርዝር የምንመለከተው ጉዳይ ይሆናል። ሌሎች ወቅታዊ ጉዳዮች ትኩረታችን ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። በአማራ ክልል ማዕከላዊ ጎንደርና ምዕራብ ጎጃም ዞኖች በመንግስት ኃይሎች በአንድ ቀን በተለያዩ ሰዓታት ውስጥ ተፈጸሙ በተባሉ ጥቃቶች 20 የሚደርሱ ሰላማዊ ሰዎች መገደላቸውን የተጎጂ ቤተሰቦችና የዓይን እማኞች ነገሩ ብሏል ቢቢሲ። የጥምቀት በዓል በተከበረ ማግስት ሰኞ በማዕከላዊ ጎንደር አለፋ ወረዳ እንደዚሁም በምዕራብ ጎጃም ዞን ቋሪት ወረዳ በዓል በሚያከብሩና በእርሻ መስክ ላይ ለከብቶች መኖ ሲሰበሰቡ ነበሩ ለተባሉ ሰዎች ላይ በተፈጸመ ጥቃት ነው ግድያው የተፈጸመው። ሁለቱም ዞኖች በአንድ ቀን ውስጥ የተፈጸመውን ጥቃት በተመለከተ የአካባቢው ነዋሪዎች፣ የዓይን እማኞችና የጥቃቱ ሰለባ የሆኑ ቤተሰቦችን አነጋግሬያለሁ የሚለው የቢቢሲ ዘገባ የአካባቢው አስተዳዳሪዎች በጉዳዩ ዙሪያ እንዲሰጡ የተፈለገው ምላሽ አልተሳካም ባይ ነው። በክስተቱ ከተገደሉ ሰዎች መካከል አንድ ቄስና ታዳጊ ልጆች እንደሚገኙበት ምንጮች ነግረውኛል ያለው ዘገባው፣ ይህን መረጃ ግን ከገለልተኛ ወገኖች ማረጋገጥ አልቻልኩም ባይ ነው። በማዕከላዊ ጎንደር ዞን አለፋ ወረዳ አመቻው ቀበሌ 30 በተባለ አነስተኛ ከተማ ሰኞ ጥር 12 ቀን ነዋሪዎች የመንግስት ወታደሮች ናቸው ያሏቸው ኃይሎች ሰዎችን ከቤት በማስወጣትና መንገድ ላይ ግድያ መፈጸማቸውን ሁለት የዓይን እማኞችና አንድ የሟች ቤተሰብ ገልጸዋል ባይ ነው። በሰዓቱ ረፋድ 4:30 አካባቢ የመንግስት ኃይሎች ከወረዳው ዋና ከተማ ሻውራ ወደ ደልግ እየተጓዙ ነበር ያሉት እማኞች የአካባቢው ማህበረሰብ ቃና ዘገሊላ በዓልን በማክበር ላይ ሳሉ ጥቃት ተፈጽሟል ብለዋል። ጥይት ሲጮህ ሰምተናል ያሉት የአካባቢ ነዋሪዎች ከ100 በላይ ይሆናሉ ሲሉ የገመቷቸው የመንግስት ኃይሎች በአካባቢው እንደነበሩም ጥቆማ ሰጥተዋል። ጥቃቱን ሲፈጽም ጥይት ፋታ የለውም፣ አንድ ግቢ ገብተን ህይወታችን ለማትረፍ ችለናል በማለትም እንዴት እንደተረፉ ተናግረዋል። ተኩስ ሲከፈት በስፍራው ድንጋጤና መረበሽ መፈጠሩን የተናገሩት ነዋሪው ሰውም ተደናገጠ፣ ወደ ቤት የገባም አለ፣ ያልገባም አለ፣ እያባረሩ የገደሉትም የመቱትም አለ፣ ከቤት እያወጡ እያናዘዙ የገደሉት አለ ሲሉ ነዋሪዎች መናገራቸውን ዘገባው አትተዋል። ወደ ዘጠነኛ ክፍል ያለፈ ልጃቸው እንደተገደለባቸው የተናገሩ ለደህንነታቸው በመስጋትም ስማቸው እንዲጠቀስ ያልፈቀዱ አንድ አባት ልጃቸው ስራ ቆይቶ ሲመጣ ያለምንም ምክንያት እንደተገደለ በምሬት መናገራቸውን የቢቢሲ ዘገባ ያሳያል። ለጥቃቱ መንስኤ በአካባቢው የትራንስፖርት አገልግሎት የሚሰጠውና እግድ የተጣለበት ሞተር ሳይሆን እንደማይቀር ነዋሪዎች ጠርጥረዋል። ሞተር ለምን ታንቀሳቀሳላችሁ? እዚህ ሞተር ካለ ፋኖ አለ ብለው በዚህ ተበሳጭተው ነው ጨፍጭፏቸው የሄዱት ሲሉ ለጥቃቱ ምክንያት የእንቅስቃሴ ክልከላ የተደረገበት የሞተር ትራንስፖርት ሳይሆን እንደማይቀር አንድ ነዋሪ መናገራቸውንም ለማወቅ ተችሏል። ለክብረ በዓሉ ዘመድ ለመጠየቅ ወደ ከተማ በሞተር እየገቡ የነበሩና ከጥቃቱ ያመለጡ ሌላ የዓይን እማኝ እኛ ላይ ተኩስ ጀመሩ፣ ሞተሩን ሰውንም ያገኙትን በሙሉ ነበር የመቱት ሲሉ ስለ ጥቃቱ ቅጽበት ተናግረዋል። የሟቾች ቁጥር 9 ሊሆን እንደሚችል የተናገሩ የዓይን እማኞች አምስት ሰዎች በጥይትና በድብደባ እንደቆሰሉም ተናግረዋል። የመንግስት ኃይሎች በ125 ሺህ ብር የገዙትን የእርሳቸውን ጨምሮ አምስት ሞተር ብስክሌቶችን አቃጥለው 13 ሞተሮችን ደግሞ መውሰዳቸውንም ነው የተናገሩት። ምንም የገጠማቸው የለም ሲሉ በአካባቢው በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ግጭት እንዳልነበረ የገለጹት ነዋሪው በስፍራው አንድም ፋኖ የለም፣ ከከተማችን ፋኖ መከላከያ ሲመጣ አልፎ ነው የሚሄደው በማለትም የጥቃቱ ሰለባዎች ሰላማዊ ሰዎች እንደሆኑ ነው የገለጹት። ከዚህ ባለፈ በምዕራብ ጎጃም ዞን ቋሪት ወረዳ ሸባ በተባለ ቀበሌ በተመሳሳይ የከብት መኖ ወይንም ገለባ እየሰበሰቡ የነበሩ 11 ሰዎች አውድማ ላይ መገደላቸውን ሶስት የዓይን እማኞችና የተጎጂ ቤተሰቦች ነገሩኝ ብሏል ቢቢሲ። ዕለተ ሰኞ ለማክሰኞ አጥቢያ ከሌሊቱ 7 ሰዓት አካባቢ በጨረቃ ብርሃን መኖ እየሰበሰቡ የነበሩ ሰዎች በአካባቢው እያለፉ ነበር በተባሉ የመንግስት ኃይሎች እንደተገደሉ ነው የገለጹት። የጥቃቱ ሰለባዎች የአራት ልጆች አባትና 35 ዓመታቸው ነው የተባሉ አንድ የሃይማኖት አባት እንደዚሁም በአስራዎቹ አጋማሽና መጨረሻ የሚገኙ ታዳጊዎች መሆናቸውን እማኞቹ ተናግረዋል። ጥቃቱ ሲፈጸም ሮጦ ማምለጣቸውን የተናገሩ አንድ ዓይን እማኝ ከሟቾቹ ውስጥ የቤተሰቡ አራተኛና ብቸኛ ወንድ ልጅ የሆነው የ16 ዓመት የሆነ ቤተሰባቸው እንደሚገኝ መናገራቸውን ነው የዜና ምንጩ የዘገበው። ገለባ በህብረት ነው የምንሸከመው። ህጻናቱን ለማገዝ ሄደን ጨረቃ ልውጣለን ብላ እሷን ተቀምጠን ስንጠብቅ መከላከያዎች በአጋጣሚ መጡና ምንድናቸው አሉን። የከብት ገለባ እየሰበሰብን ነው ስንላቸው ከበቡን። ከዚያ ይህ ሁሉ ሰው እንዴት ገለባ ይሰበስባል? በቀን እንጂ በጨለማ ገለባስ እንዴት ይሰበሰባሉ? ማለት እንደጠየቋቸው መናገራቸውን ዘገባ ያሳያል። የገብስ አጨዳ ደርሶብናል፣ ገለባውን ከብቱ ስለሚበላብን በማግስቱ ላጨዳ ለመመለስ ሌሊት ሄደን እናምጣ።
ለመምጣት ብለን ነው ሲሉ በሌሊት ወደ ስራ ለምን እንዳቀኑ ምላሽ እንደሰጡም አስታውሰዋል። በቃላት ምልልስ ወቅት ቄሶች መስቀላቸውን በማውጣት ጭምር ተማጽኖ ቢያቀርቡም እንዳልተሳካላቸው ወዲያውኑም ተኩስ እንደተከፈተባቸው ነው የሚናገሩት። ተኩስ ሲከፈት እርሳቸውና አንድ ሌላ ሰው ማምለጣቸውን የተናገሩት እማኙ ዝግዝግ ጥይቱ ከመጠን በላይ ተተኩሶ አውድማው ላይ የነበሩትን 11ዱንም ጥለዋቸው ገለዋቸው እንደሄዱ ተመልክቻለሁ ሲሉ መናገራቸውን የዜና ምንጩ በጥቃቱ ከተረፉ ግለሰብ ሰማሁት ያለውን የዓይን ምስክርነት ዋቢ በማድረግ ዘግበዋል። የጥቃቱ ሰለባዎች ግንባራቸውን ጨምሮ የተለያየ ቦታ ላይ በጥይት መመታታቸውን የተናገሩት ከጥቃቱ ያመለጡት እማኝ የቀራቸው ነገር የለም ሲሉ ጥቃቱ ረሸና እንደሆነ መናገራቸውን ነው ጨምሮ የገለጸው። ጥቃቱን የፈጸሙት የመንግስት ኃይሎች ስለመሆናቸው አካባቢው መተላለፊያ መሆኑና የመከላከያ ሰራዊት ወደ ቀበሌው መንቀሳቀሱን ከነዋሪዎች መረጃ በመስማታቸው እንዳረጋገጡም የተጎጂ ጎረቤት ገልጸዋል። የሟቾቹ ስርዓተ ቀብር ማክሰኞ ጥር 13 ቀን ሽባ ጊዮርጊስ በተባለ ሁለት መቃብር እንደተፈጸመ ነዋሪዎች ተናግረዋል። ቋሪት ወረዳ የፋኖ ኃይሎች የሚንቀሳቀስበት ስፍራ ሲሆን ጥቃት በተፈጸመበት ቀበሌ ግን የፋኖ ታጣቂዎች እንደሌሉና በስፍራው ምንም አይነት ግጭት በሁለቱም ኃይሎች መካከል እንዳልነበረ ነዋሪዎች ነግረውኛል ባይ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የትግራይ ክልል ከፍተኛ ወታደራዊ አመራሮች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የክልል ጊዜያዊ አስተዳደር በመዳከሙ ተነስቶ በሌላ እንዲዋቀር የወሰነው ውሳኔ እንደሚደግፉ ማሳወቃቸውን ተከትሎ በጌታቸው ረዳ የሚመራው ጊዜያዊ አስተዳደር ውሳኔውን ግልጽ መፈንቅለ መንግስት እወጃና የፕሪቶሪያን ውል አደጋ ላይ የሚጥል እርምጃ ሲል ወንጅሎታል። ራሳቸውን የትግራይ ኃይል አመራሮች ብለው የሚጠሩት የክልሉ መኮንኖች ለቀናት ካደረጉት ስብሰባ በኋላ ትላንት ሐሙስ ጥር 15 ቀን መቀለ ውስጥ በሰጡት መግለጫ የጊዜያዊ አስተዳደሩ እንደ አዲስ እንዲዋቀር ውሳኔ ማሳለፋቸውን አስታውቀዋል። በፕሪቶሪያው ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለትም የሌሎች መጠቀሚያ ሆኗል የሚል ክስም አቅርበው ነበር። በመግለጫው በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራር አባላትና ከተሰጣቸው ተልዕኮ ውጭ የህዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያ ሆኗልም የሚል ውንጀላ ቀርቦባቸዋል። በተጨማሪም አመራሮቹ የትግራይ ጊዜያዊ አስተዳደር ድክመቶች ላይ የሚያተኩርና አስተዳደሩ የስልጣን ዘመኑን ለማራዘም እየሞከረ ነው በማለት ወቅሰዋል። በዚህ ምክንያት የተዳከመና ተልዕኮውን የዘነጋለውን የትግራይ ጊዜያዊ አስተዳደር ለማጠናከር አመራሮቹ ተነስተው በሌሎች መተካት እንዳለባቸው አሳስበዋል። ይህንን ተከትሎ መግለጫ ወጣው የትግራይ ጊዜያዊ አስተዳደር ትላንት ጥር 15 በትግራይ ሰራዊት ከፍተኛ አመራሮች ስም የወጣው መግለጫ ዓላማውን የሳተና ሰራዊቱ ከተሰጠው ተልዕኮ ውጭ ነው ሲል ከሰዋል። መግለጫው ግልጽ የሆነ መፈንቅለ መንግስት ያወጀ፣ የፕሪቶሪያውን ውል ለአደጋ የሚያጋልጥ ነው ሲልም የገለጸው ጊዜያዊ አስተዳደሩ ህጋዊ ያልሆነ ቡድን ደግፈው ጊዜያዊ አስተዳደሩ ለማፍረስ፣ ስርዓት አልበኝነት ለማስፈንና ሰራዊቱን ለመበተን መንቀሳቀስ ተቀባይነት የለውም ሲል ነው የገለጸው። የጊዜያዊ አስተዳደሩ ካቢኔ ያልተለመደ ተግባር ሲል የገለጸውን ውሳኔ አስመልክቶ ለመወያየት አስቸኳይ ስብሰባ መጥራቱንና ሁኔታውን መርምሮ ዝርዝር ማብራሪያ እንደሚሰጥም አስታውቋል። ውሳኔውን መሬት ላይ ለማውረድ እንቅስቃሴ መኖሩን የገለጸው አስተዳደሩ የሚያስከትለው አደጋው እጅግ ከፍተኛ፣ የህዝቡን ችግር የሚያባብስ መሆኑን በመግለጽም ጭምር ተግባሩ በአስቸኳይ መቆም አለበት ሲል ነው ያሳሰበው። ወደ መጨረሻ ጉዳያችን እናምራ። ወጣቱ ጀነራል የሀገሪቱ ጠቅላይ ኤታማዦር ሹም ተብሎ መሾማቸው ይፋ ሆኗል። በቅርብ ጊዜ ከጠቅላይ ሚኒስትር አብይ አህመድ ጋር የታዩት እኚህ ጀነራል በወጣትነት ዕድሜያቸው የሀገሪቱን ጦር የመሩ የመጀመሪያው የጦር መኮንን ሆነዋል። ወጣቱ ጀነራል ኒአሚን የሱፍ ይባላሉ። ከወራት በፊት የሶማሌላንድን መንበረ ስልጣን የጨበጡት ፕሬዚደንቱ አብድራህማን መሐመድ አብዱላሂ ወጣቱን ጀነራል ኒምካን ካኑግ ወይንም ኒያሚን የሱፍን የሶማሌላንድ ብሔራዊ ጦር አዛዥ አድርገው ሾሟቸዋል። ይህንን ሹመት ተከትሎ ጀነራል ኒያሚን የሱፍ በሶማሌላንድ ታሪክ በእድሜ ትንሹ የጦር ሰራዊት አዛዥ ሆነው መመረጣቸውን ነው ለማወቅ የተቻለው። የጦር ጀነራሉን ሹመት ተከትሎ በማህበራዊ ትስስር ገጾች ሙግቶች፣ ክርክሮች የተነሱ ሲሆን ለአብነት ያክል የኒምካን ወይንም የጀነራል ኒያሚን የሱፍን መመረጥ የደገፉ ወገኖች በተለያዩ ሀገራት የተማረና ልምድ ያለው በመሆኑ ለቦታው ብቁና ትክክለኛ ሰው ስለመሆኑ እየሞገቱ ይገኛሉ። የወጣቱን የጦር አዛዥ መመረጥ የተቃወሙ ግለሰቦች በበኩላቸው በቅርቡ በአዲስ አበባ ወዳጅነት ፓርክ ተነስቶ የለቀቀውን ፎቶና ከዓመታት በፊት ጠቅላይ ሚኒስትር አብይ አህመድ ጋር ተነስቶ ያሉትን ፎቶ እያጋሩ የተቃውሞ ግምታቸውን ሲያጋሩ ለመመልከትም ተችሏል። የሶማሌላንድ ጦር ኃይሎች ጠቅላይ ኤታማዦር ሹም ነው ላለፉት ዓመታት ሲያገለግሉ የነበሩት አንጋፋው ሜጀር ጀነራል ኑህ እስማኤል ታኒ ስለመሆናቸው መረጃዎች ይጠቁማሉ። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።